ወይዘሮ አበበች ማሞ ነዋሪነታቸው በየካ ክፍለ ከተማ ወረዳ 5 በተለምዶ ብሎኬት ሰፈር ተብሎ በሚጠራው አካባቢ ነው። 3 አስርተ ዓመታትን ያስቆጠረ ጊዜን አሳልፈውበታል። በዚህ ደሳሳ ጎጇቸው ሊወድቅ ቀናትን እየቆጠረ ባለው ቤታቸው ክረምትን ከበጋ እያፈራረቁ ፈተናን አሳልፈውበታል።
ግድግዳው እየተፈረፈተ ሌላ እየወደቀ ማለት በቃ መግለጽ ያቅተኛል። አልጋዬ ላይ መዘፍዘፊያ ደቅናለሁ። ያ ሲፈረፈትብኝ ጨርቅ ደቅና ያ ጨርቁን እጋርደዋለሁ። ሰው ሲመጣብኝ ጨርቁን ግድግዳ ላይ በነጭ እንደዚህ እንደ ተቀባ እንዲመስል ነጭ ጨርቅ ጋርደዋለሁ።
ጎረቤታቸው የምስራች አረጋዊንም ብትሆን ሊወድቅ በደረሰው የቀበሌ ቤት ውስጥ ስትኖር በተነሳ እሳት አደጋ አባቷን አጥታለች። እሳት አደጋ ከደረሰባቸው በኋላም ለጊዜያዊነት የተሰጣት ቤት በቀን ፀሐዩ፣ በሌሊት ብርዱ፣ በክረምት ዝናቡ እየተፈራረቁባት የሰቀቀን ዓመታትን አሳልፋለች።
በጎን በኩል የፈረሰ ነበር። ንፋስ አለ፣ ብርድ አለ። እስከነ ልጄ በእውነቱ በጣም ነው ተቸግሬ የነበረው ያሳለፍኩት ቀን። አሁን በእንደዚህ ሰዓት ሲሆን ራሱ ፍራሽ ላይ ቁጭ ብዬ ነው ፀሐይ እየገባብኝ፣ ጎርፍ ዝናብ በሚጥል ጊዜ በጣም አስጊ ነው። ሌሊት ቢዘንብ ልጄን እስከነ ልጄ እኔንም ጎርፍ ይወስደን ይሆን፣ ምርጊቱ ፈርሶ በላይ ላይ ይወድቅብኝ ይሆን? በጣም ስጋት ላይና ሀሳብ ላይ ነው በእውነቱ ያለሁት።
ዛሬ ላይ ግን የሚፈሰውን እንባ ለማበስ የወደቀውን ቤታቸውን ለማቃናት ከተማ አስተዳደሩ በያዘ የክረምት የበጎ ፍቃድ አገልግሎት እድሳት ሊደረግላቸው ተዘጋጅቷል። የእነሱን ጨምሮ የ16 ዜጎችን የቤት እድሳት መርሃ ግብር በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ አስጀምረዋል። ከቤት እድሳት ማስጀመሩ ባለፈም በ60 ቀናት የሚከናወኑ የዳቦ ፋብሪካና የምገባ ማዕከላት ግንባታን አስጀምረዋል። የከተማዋን ነዋሪዎች የኑሮ ጫና የሚያቃልሉ ፕሮጀክቶች ተቀርጸው ወደ ስራ ስለመግባታቸውም ነው አቶ ጥራቱ የተናገሩት።
ዜጎቻችን፣ ነዋሪዎች፣ በአጠቃላይ በከተማችን ውስጥ ያሉ ሁሉም የህብረተሰብ ክፍል ተጠቃሚ የሚያደርጉ ትላልቅ ፕሮጀክቶች ቀርጸን እየሰራን እንገኛለን። ዜጎች በጉስቁልና ውስጥ የሚኖሩ ዛሬ ልንደርስላቸው የሚገባ፣ በቅርበት ልናግዛቸው፣ ልንደግፋቸው፣ አብረናቸው ልንሆን የሚገባ ደግሞ ዜጎች በከተማችን ውስጥ አሉ። በአሁኑ የ9 ወር አፈጻጸም ግምገማ መነሻ በማድረግ በተለየ እቅድ ለቀጣዮቹ 60 ቀናት የሚተገበር፣ በተለይ የክረምት ጊዜ ከመምጣቱ በፊት ፈጥነን ልንሰራቸው የሚገቡ ተግባራትን ለይተን ወደ ስራ ገብተናል።
የ60 ቀናት እቅዶቹ የዘመቻ ስራ ብቻ ሳይሆኑ በዘላቂነት የህዝቡን ችግር የሚፈቱ ናቸው ያሉት አቶ ጥራቱ ከተባበርንና አቅማችንን ከተጠቀምን ኢትዮጵያ የማትለወጥበት ችግራችንም የማይፈታበት ምክንያት አይኖርም ብለዋል።
የጀመርናቸው ስራዎች ያለ ነዋሪው ትብብር፣ ያለ ነዋሪው እገዛ ሊሳኩ አይችሉም። በጋራ ከሰራን፣ ከተባበርን፣ ሁሉም የራሱን ጉልበትና እውቀት በዚህ ጉዳይ ላይ ማሳረፍ ከቻለ ኢትዮጵያ ማትቀየርበት፣ ችግሮቻችንን ማንሻገርበት ምንም ምክንያት የለም። ልንደርስላቸው ልናግዛቸው የሚገቡ ዜጎችን ቅድሚያ በመስጠት ሁላችንም ተግባር ላይ ስራ ላይ ጊዜያችንን ካሳለፍን መጪው ጊዜ ለሁላችንም ብሩህ እንደሚሆን አምናለሁ።
የህዝብን ፍላጎት ለማሟላትና አንገብጋቢ ጥያቄዎችን በመለየት አፋጣኝ ምላሽ ለመስጠት በትኩረት እየሰራን ነው ያሉት የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ መራጊያው ተበጄ ከ10,000 በላይ ዜጎችን ተጠቃሚ የሚያደርግ የዳቦ ፋብሪካም በአጭር ጊዜ ተገንብቶ ይጠናቀቃል ብለዋል።
የህዝቡን አንገብጋቢ ችግር የሆኑትን የዳቦ አቅርቦትን ለማሻሻል የዳቦ መሸጫ ቦታዎችን በዘመናዊ መልኩ ለመስራት እየተረባረብን እንገኛለን። በዚህም አሁን በያዝነው ሰው ተኮር መርሃ ግብር ከ10,000 በላይ ነዋሪዎቻችንን ከመጋቢ አካላት ጋር በማስተሳሰር በተከታታይ 3 ወራት የምግብ ፍላጎታቸውን መመለስ የሚችል አገልግሎት እንዲያገኙ ይደረጋል።
በበጎ ፈቃደኞች ድጋፍ የሚከናወኑት እነዚህ ፕሮጀክቶችም የበርካታ ዜጎችን እንባ የሚያብሱ ናቸው። ለብዙዎችም ተስፋን ያጫሩ፣ ስጋትን ያቀለሉ ሆነዋል።
ዝናብ በመጣ ቁጥር ይጥልብኛል ብዬ እያሰብኩኝ ከምኖር አሁን እግዚአብሔር የተመሰገነ ይሁን። ክረምትንም በደረቅ ላሳልፍ ነው።
ቃላት ያጥረኛል። በቃ በቶሎ እንደ ዱብዳ የደረሳችሁልን ነገር ነው መስሎ ለራሴ የሚታየኝ ማለት ነው። በጣም ደስ የሚል ነው። እናመሰግናለን በእውነቱ።
በክፍለ ከተማው የክረምት በጎ ፈቃድ አገልግሎት ከ300 በላይ ቤቶችን ለማደስ እቅድ መያዙም ተመላክቷል።